السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ሀገሬ ልጅ እንዴት ናችሁ? ሰላም ናችሁ ወይ? እህቶቻችን እዚህ ሱቅ ላይ ያዟቸው እንግዲህ ሳኡዲ አላህ በሀገራቸው ርዝቃቸውን ያስፋላቸው፣ አላህ ይወፍቃቸው እላለሁ። ያው እንግዲህ ስደትን ሁላችንም እናውቀዋለን። እነዚህ እህቶቻችን ሱቅ ወጥተው ገዛዝተው ሊመለሱ ነበረ። ግን ሱብሓነላህ የእርዚቅ ጉዳይ ሆኖ ያው ፖሊስ አጋጥሟቸዋል ማለት ነው። አላህ ስብሓነ ወተዓላ በሀገራቸው ላይ ጥሩን ርዝቅ ይወፍቃቸው፣ ይወፍቀን ሁላችንንም። ያው ስደት ያው ስደት ነው። ኢንሻአላህ እኔ እንጃ ሂጃቧን ራሱ ገለጠ ልጅቷ። ትክክል አይደለም ሂጃቧን መግለጧ። በዚህ ተውኛል ብላ ይሆን አላውቅም። አላህ ስብሓነ ወተዓላ ኸይሩን ነገር ይሻላቸው በስደት ላይ ያለን ሁሉ ማለት ነው። እና እህቶቼ እኔ ዛሬ የምላችሁ ነገር ብዙ ጊዜ ሱቅ ላይ ስገባ እኔ ራሴ ይሄ ሀበሻ የሚገዛበት የልብስ ቦታ በጣም ሀበሾች እዛ ቦታ ላይ ብዙዎች አለን። ግን እዛ ላይ ስንሆን ከወሬ ብዛታቸው ራሱ የውጭ ዜጎች አማርኛ ቋንቋ ለምደዋል፣ የተለያዩ ቋንቋዎችን ለምደዋል ማለት ነው። ከኛ ከወሬ ብዛታችን እነሱ ጋር ካለን የወሬ ብዛት እነሱን ቋንቋ አስለምደናቸዋል። እባካችሁ ሱቅ ላይ ስትሄዱ የምገዙትን ነገር ገዝታችሁ ወደ ቤታችሁ ተመለሱ። ወሬ አታብዙ። የዚህ ሀገር ፖሊሶች ለሴት በጣም ትልቅ ክብር አላቸው። አንድ ሴት እንደፈለገ ብትንቀሳቀስ ድምጿን አጥፍታ ስርዓት ይዛ ከሄደ ምንም ነገር አይናገሩም። ግን እንደዚህ ሱቅ ላይ የተለያዩ ቦታ ላይ የሚገዙ ጭቅጭቅ፣ እንደዚህ አይደለም እንዴ የመሐመድ፣ እንዲህ አይደለም እንዴ፣ በቃ ወሬያቸው ራሱ በጣም እኔ ራሴ በጣም ሱቅ ላይ ስሄድ በጣም የማፍርበት ጉዳይ ነው ይሄ ነገር። ለምንድን ነው ይሄን ያክል ተው ብሎ እንኳን የማይመለስ ነገር ነው። ሱቅ ላይ ሲሄዱ ደግሞ 10 ሴት ይሆናሉ በአንድ ላይ የሚሄዱት። ኢጃዛ ቤት ሄዱ፣ ተኢጃዛ ቤት ሱቅ ሲሄዱ ከ10 ሴት ከዛ በላይ። ሱቅ ላይ ሲወጡ ሁለት ሆናችሁ ወይም ሶስት ሆናችሁ ወታችሁ ደግሞ ድምጻችሁን ብዙ ወሬ አታብዙ። የምገዙትን ገዝታችሁ ተመለሱ። ወሬ ማብዛት ጥሩ አይደለም። ለእናንተም አደጋ ላይ ትጋለጣላችሁ። ከሌላ ሰው ጋር ይሄን ያክል ወሬ ምን አያስፈልግም። የሄዳችሁ ልገዙ ነው፣ ገዝታችሁ ወደ ቤታችሁ መመለስ እና እንዲህ አይነት ነገር እንዲያጋጥማችሁ ተጠንቀቁ። ሱቅ ስወጡ ሁለት ሆናችሁ ወይም ሶስት ሆናችሁ ወጡ። ከዛ ደግሞ መንገድም ስትሄዱ በቃ እኛ ሀበሾች መንገድም ስንሄድ መሳቅ መሳቅ መጮህ፣ ሱቅም ከሚሸጠው ሰው ጋር ብዙ ወሬ ማብዛት ይሄ አስፈላጊ አይደለም። ራሳችንን ነው የሚጎዳን። የገባነው ሱቅ የምንፈልገውን ነገር ገዝተን መመለስ አለብን። እኔ ከታዘብኩን ነገር በጣም የሚያሳፍር ኢሻ ሰላት ሲሰገድ ሱቅ ውስጥ ዘግተውባቸው የቀሩ ሴቶች ነበሩ ሆነ ሰዓት ላይ። እኔ ያኔ መካ ውስጥ ስመጣ ይሄን አይነት ሱቅ ለመጀመሪያ ጊዜ ነበር ሳየው የነበረው እና በጣም ነበር የተገረምኩት። እና እዚህ ደረጃ ድረስ የደረስን ሀበሾች ነን እና ከእንዲህ አይነት ነገር እባካችሁ ተቆጠቡ እህቶቻችን። የምትገዙትን ነገር ገዝታችሁ ተመለሱ። ወሬ አታብዙ ሱቅ ካሉ ሰዎች ጋር። እናም ውድ ሀገሬ ልጆች ሱቅ ላይ ስትወጡ የምትገዙትን ነገር የሚያስፈልጋችሁትን ነገር ገዝታችሁ መመለስ። ወሬ ማብዛት አስፈላጊ አይደለም። ይሄን ያክል ሀበሾች በቃ ሁኔታችንን እንዲሁ በቀላል ነገር የምንፈታ አድርገን ራሳችንን ማዋረድ ጥሩ አይደለም። ራሳችንን እናስከብር። ለምንድን ነው አሁን እኔ በየሱቁ ላይ ባየሁት ሁኔታ የሚደረገው ነገር በጣም አሳፋሪ፣ በጣም በጣም ይሄ ነው ተብሎ የማይገለጽ ነገር አለ ማለት ነው። እና ብቻ እህቶች ራሳችሁን አስከብሩ ነው የምለው። ብዙ ማውራት ጥሩ አይደለም። በተለይ ለሴት ልጅ ሱቅ ላይ ወጥታችሁ ብዙ ማውራት አስፈላጊ አይደለም እና የምገዙትን ነገር ገዝታችሁ መለስ ማለቱ ይሻላል። ወሬ አታብዙ። የምገዙት ነገር ዋጋው ተጽፎበታል። ያን አንስታችሁ ገዝታችሁ መመለስ። የምትከራከሩን ከሆነ ድምጻችሁን ዝቅ አድርጋችሁ በቃ ወሬ በጣም በጣም ነው እኛ ኢትዮጵያውያኖች ሱቅ ላይ ወተን የምናበዛው በጣም እና ከዚህ ቦታ ተቆጠቡ። መንገድ ላይ ስትሄዱ ድምጻችሁን ቀነስ አድርጋችሁ አውሩ ማለት ነው። ማለት ህጋዊ ከሆንሽ፣ ህጋዊ መሆንሽ፣ ህጋዊ ከሆንሽ የፈለግሽውን ብትሆኝ ምንም ላይናገርሽ ይችላል። ኢቃማሽን ታሳይ። ህገ ወጥ ናቸው እንደዚህ ማና ሌላ ዜጋ መሆናችሁ ስለሚታወቅ ኢቃማ አምጪ ቢልሽ ከየት ነው የምታመጪው? አሁን ይችልሽ ኢቃማ እንዳላት አድርጋ ነው መሰለኝ እንትን የምትለው። ብቻ በጣም ደንግጠዋል። ከባድ ነው ድንገት የዚህ ሀገር ርዝቅና ሞት ድንገት ነው የሚያልቀው ማለት ነው። ስለዚህ ተጠንቀቁ እላለሁ ውድ ቤተሰቦቼ፣ ሁላችሁንም አላህ ሱብሓነሁ ወተዓላ ይወፍቃችሁ።
ሰሞኑን ሳዑዲ አረቢያን ያስቆጣው የህንድ ፊልም አይታችሁ ከሆነ በጣም ሳዑዲዎችን አስቆጥቷል። በዛ ምክንያት በጣም ጥንቃቄ እየወሰዱ ነው። ህንዶች ፊልም ሰርተዋል። ፊልም ሲሰሩ ሳዑዲ አረቢያ የገቡ መስለው ፓስፖርታቸውን እንትን ጀዋዛት ላይ ሲደርሱ ያንን እየቀረጹ ተዛ ተቀርጾ ፊልም ተሰርቶ ሳዑዲ ላይ የሚሰሩ ሰራተኞች የሳዑዲ ዜጋ እንዴት እንደሚጨቁኗቸውና እንዴት እንደሚያሰቃዩቸው ፊልም ስለተሰራ በዛ ሁኔታ በቃ የሚዲያ ብጥብጥ አንስቷል። አረቦችም የተለያዩ ግማሹም እውነት ነው ሲል፣ ግማሹም ሳዑዲ አረቢያን እንዴት ለዚህ እንትን ይላሉ፣ ሳዑዲን ለማጥቃት ነው እየተባለ ብዙ ነገር ብዙ ግርግር እየመጣ ስለሆነ ተጠንቀቁ እላለሁ። ውድ እህት ወንድሞቼ ራሳችሁን ጠብቁ። ስትሄዱ ብዙ ሆናችሁ አትሄዱ፣ ወሬ አታብዙ። በተለይ ሴቶች ማንም አይነካችሁም ወሬ ካላበዛችሁ። ሱቅ የሚሸጠው ጋር በቃ ወሬ አታብዙ። በተለይ አሁን በዛ ሰሞን ራሱ ሁለት የመኒዎች ራሱ ተይዘዋል፣ ሴቶች ጋር ሲያወሩ እንደዚህ ተገኙ ተብሎ ማለት ነው። እና ራሳቸውን ጠብቁ፣ ራሳቸውን አስከብሩ። ምንድን ነው ይሄን ያክል ወሬ? እኔ እንዳየሁት ጅዳ በዋዲና ባመካ የሚባለው ሱቅ ላይ ራሱ በጣም በሚያሳፍር ሁኔታ ነው። እኛ ኢትዮጵያውያኖች እዛ ወሬያችን ራሱ በጣም ነው የሚያስጠላው። ይሄን ያክል ወሬ ለምንድን ነው የምናበዛው? የሄድነው ሱቅ ገዝተን ልንመጣ ነው። ገዝተን ዋጋችንን ተባብለን መመለስ አለብን እና አስፈላጊ አይደለም። ራሳችን ርካሽ ማስባላችንስ ምንድን ነው ጥቅሙ? እና ከዚህ ቦታ ተቆጠቡ እላለሁኝ። ሳውዲዎችም ሰሞኑን ደግሞ የህንዶች ራሱ በጣም እንትን እያሉ ነው ማለት ሰራተኛ ሆኖ ሲሰራ፣ ሰው ሀገር ሆኖ ሲሰራ በጣም ከባድ ነው። በዛ በተሰራ ፊልም ምክንያት ብዙ ህንዶች በጣም እየተጨናነቁ ነው። ማለትም ሳውዲ ለሰራተኞች ጥሩ እንዳልሆኑና ሰራተኞችን እንደሚጨቁኑ ነው የተነገረው። በእርግጥ አዎ ብዙ ደሞዝ የሚቀሙ ሰራተኞችን ሳህራ በረሃ ላይ ጥለው ምግብ የማይሰጡ ደሞዝ የሚቀሙ አረቦች አሉ። ሁሉ ሰው መልካም ነው ጥሩ ነው ሊባል አይችልም። ግን ሳኡዲዎችን ደግሞ ያስቆጥቷቸዋል። በዚህ ሰዓት ሀቅን የሚናገር አልተወደድም ማለት ነው። እና ሳኡዲዎች ደግሞ ሁላቸውም መጥፎ ናቸው ማለት አይቻልም። ሁላቸውም ጥሩ ናቸው ማለት አይቻልም። ስለዚህ ይሄ ነገር ግርግር ስላመጣ እህት ወንድሞቼ ተጠንቀቁ እላለሁ። እንደምትመለከቱት ይሄ ፊልም ነው። ሲመጡ ደህና ልጆቹ ነው። ከስንት ዓመት በፊት በዚህ ሁኔታ ተመሰቃቅለው በረሃ ላይ እየሰሩ ውሃ እንደማያገኙ፣ ምግብ እንደማያገኙና አሰሪያቸው ከፊላቸው ደመወዛቸውን እንደማይሰጣቸው፣ ብዙ ነገር ብዙ ችግር እንደሚደርስባቸው፣ እዚህ ሀገር ሳኡዲ አረቢያ ላይ መጥተው የሚሰሩ ወንዶች የሚደርስባቸውን ችግር በዚህ መልኩ ፊልም ተሰርቶ ከ400 ሚሊየን በላይ እይታ ያገኘ ፊልም ነው ማለት ነው። ስለዚህ ሳኡዲዎች በዚህ ሰዓት ሳኡዲዎችን ያስቆጣ ነው። የተለያዩ አረብ ሀገራትም ሀሳብ በሚዲያ ብዙ ነገር እየተነሳ ነው። ግማሹም እውነት ነው ይላል፣ ግማሹም ሳኡዲን ለማጥቃት ነው እየተባለ ያው ትንሽ የሚዲያም ግርግር ስላመጣ በተለያዩ ቦታ ላይ ደግሞ እነዚህ ህገወጥ ሰዎችን እያዩ ስለሆነ ተጠንቀቁ። ሱቅ ማታብዙ፣ ሱቅ ላይ ሲወጡም ብዙ ሆናችሁ አትውጡ እላለሁ። ውድ ቤተሰቦች፣ ውድ ሀገሬ ልጆች፣ ውድ ኢትዮጵያውያኖች አላህ ይጠብቃችሁ በያላችሁበት። አላህ ሱብሓነሁ ወተዓላ ሁላችንም አላህ ዱንያ አኼራ የምንጠቀምበትን ርዝቅ ይወፍቀን እላለሁኝ። አብሽሩ፣ ይሄንን ስላልኩ ደግሞ አትጨናነቁ። ያው ስበቡን አድርሶ ለማለት ነው። ሁሉም ነገር በአላህ ሱብሓነሁ ወተዓላ እጅ ነው። እኛ ተጨንቀን ወይም በብልጠት ወይም በጭንቀት የምናመጣው ወይም የምናስቀረው ነገር የለምና አብሽሩ እላለሁ። ያው ለማስጠንቀቅ ያክል ሰበቡን ለማድረስ ያክል ስል ነው ይሄንን ያልኩት። እሺ።